Naseeha Islamic Media. Naseeha Islamic Media. Subscribe.
ጦርነት በአንድ ጦርነት መንገድ ላይ ያለን የአላህ መልእክተኛ ለሶሓቦቻቸው መልእክት አስተላለፉ። ይሄ መልእክት ምን ነበረ? ሁላችሁም ስሙ፣ ሁላችሁም እወቁ። ألا يبقين في رقبة بعير قلادة أو قلادة من وتر أو قلادة إلا قطعت። በግመሎቻችሁ ላይ ወይም በፈረሶቻችሁ ላይ የታሰረውን ገመድ ሁላችሁም ፈታችሁ ጣሉ። ወይም ደግሞ የሆነ ቃጭል የሚባል ነገር አለ፣ ያንን ፈታችሁ ጣሉ የሚል የረሱሉ ዓለይሂ ሰላቱ ወሰላም ትእዛዝ ተላለፈ ይላሉ። እንግዲህ ይህንን የሚያደርጉት ለምንድን ነው ብለናል ባለፈው ትምህርቶቻችን ላይ። ለአይንናስ መጠበቂያ ግመሎቻቸው ላይ፣ ፍየሎቻቸው ላይ፣ ግመል ለምሳሌ አርብቶ አደር ጋር ብንሄድ በዚህ በስፋት ይታወቃል ይሄ ጉዳይ። በጣም መልከኛ የሆነ ፈረስን ቀልበውት አድልበውት ሲንቀሳቀስ ሲሄድበት ፈረሳቸውን አስውበውት ፈረሶቻቸው ላይ ታዳ የሆነ ተማኢም አለ ወይም ቂላዳ የምንለው እዛ ላይ ያስሩበታል ማለት ነው አንገታቸው ላይ። ያንን አንገታቸው ላይ ለጌጥ ሳይሆን የሚያደርጉት ለምንድን ነው? ኸውፈን ሚነል ዐይን፣ አይንናስ እንዳያጠቃው ፈረሱንና እዛም ላይ ያለውን ጌጣጌጡን ለዛ ለመከላከያ ነው ማለት ነው። የረሱሉ ዓለይሂ ሰላቱ ወሰላም እንዲህ እንዳታደርጉ በሚል አዋጅ አወጁ ማለት ነው። ለምንድን ነው ይህን ያወጁት? ረሱሉ ዓለይሂ ሰላቱ ወሰላም ሰዎች መወከልን ወደ ምን ሰጥ በማን ይወከላሉ ማለት ነው? በሚንጠለጠለው ነገር ላይ ይወከላሉ። አዳኙ ፈጣሪው የሚንከባከበን በል የሚከላከልልን ከዚህ አንጻር ነው ብለው ምን ያደርጋሉ? እሱ ላይ እምነታቸውን ያሳድራሉና ነው። እምነታቸውን ያሳድራሉ። በእስልምና እንግዲህ ይህንን አድርጎ እምነቱን ወደዚያ ነገር ማሳደር ማለት ሽርክ መሆኑን ነው ረሱሉ ዓለይሂ ሰላቱ ወሰላም إن الرقى والتمائم والتولة شرك በማለት ያስተማሩት ማለት ነው። ሽርክ ነው ማለት ነው። ባዕድ አምልኮ ነው ማለት ነው። በሌላ አነጋገር ይህንን መቁረጥ ማለት ነው። ይህንን ቆርጦ መጣል የእምነት አንዱ አካል ነው። በተለይ ቀደምት አባቶቻችን፣ ሰለፎቻችን፣ ሶሓበተል ኪራም ይህንን በተግባር ይገልጹት ነበር። ግመሉ ላይ ያንጠለጠለ ወይም ራሱ ላይ ያንጠለጠለ ማለት መኪናው ላይ ያንጠለጠለ፣ አንገቱ ላይ ያንጠለጠለ ምንም ይሁን ባለፈው እንዳልነው በቆዳ የሚሰራ ወይም በጨርቅ የሚሰራ፣ በወረቀት የሚሰራ ገመድ ሊሆን ይችላል። በተለይ ቂላዳ የሚባለው ገመድ ነው። ባለፈው ትምህርቶች ላይ እንዳየነው በዘመናዊ አድርገው ያመጡት እነዚህ ሁሉ መከላከልን በውስጡ ስለሚይዙ ነው፣ ስለሚያስፈራቸው ነው። ስለዚህ በደንብ ማየት ያስፈልጋል። ቀለበትን ማድረግ ቁስል ላይ ለምሳሌ ቁስል ሲቆስል እግራችን ቁርጥማ ምንድነው ቁስል ሲኖረው ቁርጥማት ሲኖረን ራሳችንን ሲያመን ለተለያዩ መከላከያዎች ማለት በሽታዎች እንዳይመጡብን ለመከላከል ብለን የምናደርጋቸው ላስቲኮች እንበላቸው ወይም ደግሞ ብረት ነክ እንበላቸው፣ እነዚህ ሁሉ በውስጣቸው ባዕድ አምልኮት ስላላቸው ነው። ከአላህ ውጭ ያደርጋሉ፣ ይከላከሉላሉ ብለን ስለምናስብ ሽርክ ሆኖ እናገኘዋለን ማለት ነው። ይህንን ታዲያ ይህን የእስላም አስተምህሮት በዚያን ጊዜ የነበሩት ታላላቅ ሰሓቦች በተግባር ይገልጹት ነበር። ይህንን عن ሰዒድ ቢን ጁበይር፣ ታላቁ ሰሓቢ ሰዒድ ጁበይር ሁላችሁም እንደምታስታውሱት ታላቅ ሰሐቢይ ነው፣ ማነው ታቢዕይ ነው። قال من قطع تميمة من إنسان ይላል። ልብ በሉ፣ ከሰው ልጆች አንገታቸው ላይ ያደረጉትን ለቡዳ፣ ለአይንናስ፣ ለመተት ከአንገቶቻቸው ላይ የቆረጡ ሰዎች ተግባራቸው ትልቅ መሆኑን ለማሳየት كان كعدل رقبة أي تحرير رقبة፣ አንድን ሰው አንድን ባሪያ ሑር እንደማለት። በዛ በዘመኑ ጊዜ ባሪያ አለ። ያንን ባሪያ በገንዘቡ ገዝቶት ለአላሁ ዐዘ ወጀል ብሎ ሑር ነፃ አድርጌሃለሁ እንደማለት ይቆጠራል። አጅሩ ከፍተኛ ነው ማለት ነው። አያችሁት? ስለዚህ ብዙዎቻችን እንዲህ አይነት ዛጎል ታውቃላችሁ። ዛጎል ህፃን ልጆች ላይ ዛጎል ያደርጋሉ። ጌጣጌጦችን ሳይወክል እነዚህን ካደረጓቸው በኋላ በአጠቃላይ እነዚህ ምንድን ናቸው ካልን ሽርክ ናቸው። እንደውም እነሱም በተግባር ያደረገ፣ ልብ በይ እህቴ፣ ልብ በል ወንድሜ፣ እቤትህ ላይ ወይም አንድ ቤት ውስጥ ተንጠልጥሎ ካየህ የሆነ ህርዝ ነገር ገመድ ነገር ተንጠልጥሎ ለአምልኮ ተብሎ የተደረገ ነገር ካለ ሰዎችን አስረድተሃቸው አስተምረሃቸው ሽርክ እንደሆነ ነግረሃቸው ቁረጡት ይላል። በሌላ ሐዲሳቸው ረሱሉ ዓለይሂ ሰላቱ ወሰላምም አዘዋል ለሶሓቦቻቸው እንዲቆረጥ እንዲጣል። ቢሮህ ላይ ቁጭ ብለህ ቢሮህ ፊት ለፊት ላይ የተለያዩ ህርዞች ይቀመጣሉ። ሱቅ ውስጥ ሱቆቻቸው ላይ ህርዝን ያስቀምጣሉ። ባለፈው እንዳልነው መኪናዎቻቸው ላይ ህርዝን ያንጠለጥላሉ። በተለይ ደግሞ በጣም ቅናት ያለበት ወንድ ወይም ቅናት ያለባት ሴት ባሏን አንድ ሰው እንዳይጠልፍባት፣ ሌላ ሰው እንዳያይባት ከቅናት የተነሳ ምን ታደርጋለች? መጽሐፍ ገላጭ ጋር ትሄድና ምን ታደርጋለች? አምጥታ ህርዙን ሌላ ሰው እንዳያይባት፣ እንዳይጠልፍባት፣ እንዳይወድባት፣ እንዳያፈቅርባት በመስጋት፣ ወከዛሊከ እሱም ሚስቱን ሌላ ሰው እንዳያይበት ምን ያደርጋል? ይህንኑ ህርዝ ተሸክማ እንድትሄድ ተሸክሞ እንዲሄድ ታደርገዋለች። ምኝታው ጋር፣ ሱቁ ጋር፣ በአጠቃላይ ራሱ ጋር በቀለበት መልኩ አብሮ ይሰራል። እነዚህ ሁሉ ሽርኮች ናቸው። በጌታ በአላሁ ዐዘ ወጀል ላይ ማጋራት ናቸው። አይደለም ሊጠቅሙ አይደለም ሊጎዱ ይቅርና በል ከጌታ ከአላሁ ዐዘ ወጀል ጋር የሚያጣሉ አደገኛ የሆኑ ተግባራቶች ናቸው እያሉ ነው ረሱሉ ዓለይሂ ሰላቱ ወሰላም። እውነታውንም ካየነው ይሄንን ነው። አንድ ባዕድ አምልኮ፣ አንድ ቀለበት ለዓይንናስ ወይ ለመተት ወይ በሌላ መልኩ ሐያታችንን ያስተካክላል፣ ጤንነታችንን ይጠብቅልናል ብለን የምናደርጋቸው ነገሮች በሙሉ ከፈጣሪ ጋራ ከአላሁ ዐዘ ወጀል ጋራ በቀጥታ የሚሆን በተዘዋዋሪ የሚያጣላን እርኩስ መንፈስን ይዞ የሚሄድ ነው። ስለዚህ ነንተቢህ በደንብ ልናረጋግጥ ይገባናል ማለት ነው። ሶሓቦች በአጠቃላይ አንገት ላይ የሚንጠለጠልን ለሴቶች ጌጣጌጥን ካልሆነ በስተቀር አላህ የፈቀደላቸው ለሴቶች ጌጣጌጦችን ካልሆነ በስተቀር በአጠቃላይ ምንድን ነው አሉ?
አይፈቀድም። كانوا يكرهون التمائم كلها من القرآن وغير القرآن። አንዳንዶቹ ቁርአን ብቻ ቢደረግ ችግር የለውም የሚል አመለካከት ነበራቸው። ሰሓቦቹ ወይም ትልልቅ ዑለማዎቹ ቁርአንን ብቻ እዚህ ላይ ቢያደርገው ችግር የለውም የሚሉ ነበሩ። ግን ሌሎቹ ደግሞ ይህንን አይተው ባዕድ አምልኮ ስለሚያደርጉበት፣ ስለሚጨማምሩበት መተው የተሻለ ነው በሚል ከልክለዋቸዋል። ስለዚህ የዛሬው ትምህርታችን እንግዲህ ማነው ባለፈው ትምህርታችን ጋር ከዛሬው ጋር ለመጨረስ የምፈልገው ተማኢም የሚባለውን ነገር በዘመናዊ መልኩም እንዳልቀረ እንድታውቁልኝ እፈልጋለሁ። እልባ ማን ነው ደረታችን ላይ ንቅሳትን በተመለከተ ከህርዝ ጋር አብሮ ይያያዛል። በዘመናዊ መልኩ ማለት ነው። ራሱን የቻለ የንቅሳት የተከለከለበት በሐዲስ ቢመጣም ነገር ግን ለመጠበቂያ ለአይንናስ መጠበቂያ ብለው መርፌ የሚወጉም አሉ። ጠንቋዩ በመርፌ ልክ እንደ መከላከያ እንደ መድኃኒት ተደርጎ ማለት ነው። ክንዶቻቸው ላይ እዚህ የተለያዩ ሰውነታቸው ላይ አይንናስ እንዳይነካቸው የተለያዩ በሽታዎች እንዳያጠቋቸው በዘመናዊ መልኩ አድርገው ይወስዷቸዋል ማለት ነው። ስለዚህ እኛ ሙስሊሞች ባህሪያችን ምንድን ነው ከተባለ በጣም ግልጽና ግልጽ ነው። ነዕቡዱላህ ወላ ኑሽሪኩ ቢሂ ሸይአ። በጌታችን በአላሁ ዐዘ ወጀል ላይ ሳናጋራ ሳንቀላቅል ጽድት ንጽት አድርገን አምላካችንን እናመልከዋለን። እሱ እንደሚፈልገው እሱ ባዘዘን መልኩ እሱን ብቻ እናመልከዋለን። ይሄ አምልኮት ነው ሙስሊሞችን አንድ የሚያደርጋቸው። ነገር ግን ሽርክን የሚፈጽሙ ሰዎች፣ ጠንቋይ ቤት የሚመላለሱ ሰዎች መጽሐፍን ገላጭ እንደ አንድ መርህ እንደ አንድ የህይወታቸው መሪ አድርገው የሚይዙ ሰዎች ጋር አንድ ልንሆን ግን ፍጹም አይቻልም። እኛ የምናመልከው ዋሒዱል አሐድ ዋሒዱ ሰመድ አለዚ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፍወን አሐድ፣ ይህንን ነው የምናመልከው። ሌሎች ግን ገመድን የሚያመልኩ ከሆነ፣ ሌሎች ደግሞ ዛፍን የሚያመልኩ ከሆነ፣ የሞቱትን ሰዎች አፈር የሆኑትን ሰዎች የሚያመልኩ ከሆነ፣ መቃብርን የሚያመልኩ ከሆነ እንዴት አንድ ልንሆን እንችላለን ታዲያ? በፍጹም አንድ ልንሆን አንችልም። አንድነት በተውሂድ ላይ ነው። አንድነት አላህን በማምለክ ላይ ነው። አንድነት በመተዛዘን አንድ ልንሆን የምንችለው በተውሂዳችን ላይ ነው። ይሄ በደንብ መሰመር አለበት። በደንብ መሰመር አለበት። እህቴ ልብ በይ፣ ያንቺ እምነት እምነትሽ ነው። ወንድም የአንተ ዓቂዳህ ዓቂዳህ ነው። ዓለም ላይ ያሉ ሰዎች ጋር የምንተሳሰረው አንድ የምንሆነው ደማችን አንድ አይነት ደም እንዲሆን፣ አካላችን አንድ አይነት አካል እንዲሆን አላህ ተባረከ ወተዓላ አዞናል። ሰሒህ ወንድማማቾች ናችሁ ብሎናል። ወንድማማችነት በላኢላሃ ኢለላህ ነው። ላኢላሃ ኢለላህ የምትለዋ concept ወይም ትርጉም ከአላህ ውጪ የሚመለክ አምላክ የለም፣ እሱኑ ብቻ እናመልካለን የሚል የምስክርነት ቃል መስጠት ነው። So ደረቁንም የሚያመልክ እርጥቡንም የሚያመልክ ሰውን ሰውን የሚያመልክ ከኛ ጋር አንድ ሊሆን አይችልም። በዚህ ዘመን ሐቂቀተን በዚህ ወቅት እኛ ወጣቶች አላሁ ዐዘ ወጀልን በማምለክ አንድ ልንሆን ይገባናል። ለምን? ብዙዎቻችንን እያንሸራተተ ያለው እምነታችን ላይ ባለመጽናታችን የተነሳ ነው። የአብዛኞቻችንን የወጣት መንፈስ ይዞን የተጓዘው ሱስ ነው አይደል እንዴ? በመላ ኢትዮጵያ ውስጥ ተንቀሳቅሳችሁ ብታዩት ጀግና የነበረው ወጣት ዛሬ ጫት ላይ በመጣድ አርሶ ትልቅ ደረጃ ላይ መድረስ ሲችል፣ ነግዶ ትልቅ ደረጃ ላይ መድረስ ሲችል፣ ተምሮ ራሱንና ሀገሩን ቤተሰቡን መርዳት ሲችል አንድ ቦታ ጥግ ቦታ ላይ ቁጭ ብሎ በሱስ ተጠምዶ በጫት፣ በሲጋራ፣ በተለያዩ እዚህ ግባ በማይባሉ እርኩስ መንፈሶች ላይ ተጠምዶ ሐያታቸውን እያሳለፍን ነው ያለነው። አንድነት እንዲመጣ ታዲያ እንድንዋደድ እንድንፋቀር ከተፈለገ በዓቂዳ በተውሂድ መሆን ይቻላል። ወኢላ ግን እንዲሁ እንደተተረማመስን እንሄዳለን ማለት ነው። አንዱ ሌላ መቃብር ያመጣ። በሚገርም ሁኔታ እኮ ይህንን ክፍተት እኛ ሙስሊሞች ላይ ይህንን ክፍተት በማየት ጠላቶቻችን ለመከፋፈል ትልቅ መንገድ ሆኖላቸዋል። እነሱ እንደሚሉት እንትኖች እንዲህ ናቸው፣ እንዲህ ቡድኖች ናቸው በሚል እኛ አንቀበልም። ይህንን ሙስሊም ሙስሊም ነው። ከአላህ ውጭ የሚያመልከው አምላክ ፍጹም የለም። ይህንን ካልኩኝ ወደ ሁለተኛው ርዕሴ ሄዳለሁ ማለት ነው። ሁለተኛው ረሱሉ ዓለይሂ ሰላቱ ወሰላም ካስተማሩን አስተምሮት እነ ሩቃ ወተማኢም ነበር። ተማኢምን ነው፣ ህርዝን ነው፣ ሽርክ መሆኑን በቁጥር 1 ኦዲዮ ማነው ቪዲዮ ላይና ዛሬም ትንታኔ ሰጥቼ እየጨረስኩበት ማለት ነው። ስደመድመው ግን ህርዝ የሚባለው ዘመናዊነትንም ይላበስ ባህላዊምንም ይላበስ አንገታችን ላይ የምናደርገው ለእንስሶቻችንም ይሁን ለመኪኖቻችንም ይሁን ለቤቶቻችንም ይሁን ለመዋደድም ለመጣላትም ይሁን የምናደርገው ህርዝ የምናንጠለጥለው በአጠቃላይ ሽርክ መሆኑን እንድንረዳ በግልጽ አሻሚ በሌለው ቃል መልእክተኛው ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም አስረግጠው ነግረውናል። አስረግጠው ነግረውናል። ከዚህ በኋላ እራመዳለሁ ይሄን ሰምቶ ቁርጥማን አሞኛልና የሆነ ገመድ ልሰር ወይም የሆነ ላስቲክ ላድርግበት፣ ቁስል አሞኛልና ለቁስሌ መሻራ ለቁስሌ ጥላ እንዳይሆንብኝ ለቁስሌ መከላከያ አልቦ ወይም ደግሞ ሽቦ ወይ ደግሞ ቀለበት የመሳሰሉትን እናደርጋለን ማለት እንደሌለብን ልናውቅ ይገባል። ስለዚህ በደንብ ትምህርቱን እንውሰደው፣ ትምህርቱን እንውሰደው። የአላህ መልእክተኛ አደራ ያሉንን ይህንን ነው። ለምን? አቂዳን ይሸረሽራል፣ እምነትን ይሸረሽራል። ከዚህ ጋር በተያያዘ አብዛኞቻችን ላይ ያለው ትልቅ ችግር እውቀትን መሰረት ያደረገ አይደለም እየተገበርን ያለ ነው። ስለዚህ ወንድሞችና እህቶች ይህንን ትምህርት ላልደረሳቸው እንዲደርሱ ጥሪዬን አስተላልፍ ያለው ቅድምም አሁንም share እያደረጋችሁ ሁሉም ሰዎች ይከታተሉት እንላለን።
ኢማሙ አሕመድና አቡ ዳውድ በዘገቡት ሐዲስ ላይ መልእክተኛው ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም ምን አሉን? إن الرقى والتمائم والتولة شرك። እናሐፍዘው ሳብራራ የነበረው ተማኢምን ነው። በደንብ እንደገባችሁ ተስፋ አደርጋለሁ። ካልገባችሁ ግን comment ላይ ጻፉልኝ። ይሄን በዚህ እንዘጋና ወደ ሁለተኛው እንሄዳለን። ሁለተኛው ምንድነው? ሩቅያ። ሩቅያ ምንድን ነው የሚለውን ነው የምንመለከተው። ቃሉ ራሱ አረበኛ ቋንቋ ነው። ሩቅያ የምንለው ቋንቋዊ ገለጻው والرقى جميع رقية وهي معروفة የሚታወቅ በዘመነ ጃሂልያም ይታወቃል። ታላቁ ነቢይ ነቢ ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ ነቢይ አድርጎ ከመላካቸው በፊት የነበሩ ህዝቦችም በሚኖሩበት አኗኗር፣ በሚኖሩበት ባህል እንደ ባህል አድርገው የሚይዙት ያኔ አረቦችም ከአረቦች ውጭ ያሉትም የቁርአንን ሕክምና ወይም የባህላዊ ሕክምናን እንደ ትልቅ ሕክምና አድርገው ይቆጥሩት ነበረ። ወቀድ ካነት ልዓረብ ተስተዕሚሉሃ፣ አረቦች ይህንን በደንብ ይጠቀሙበት ነበረ። ወሐቂቀቱሃ አነሃ አድዕየቱን ወአልፋዙን ቱቃሉ አው ቱትላ። ሩቅያ ሸርዕያ ብሎ ማለት በምላስ የምትነበብ ንባብ ማለታችን ነው። ቢስሚላህ ራሕማን ራሒም ብለን በምላሳችን አንብበነው ቃሉን የምንጠቀምበት የሕክምና ዘይቤ ነው። እኛ የሰው ልጆች ጌታችን አምላካችን አላሁ ዐዘ ወጀል እዚህ ምድር ላይ እንድንኖር ከፈቀደልን ከወደደልን በኋላ ከምንጠነቀቃቸውና ከምንተገብራቸው ብዙ ነገሮች ፈቅዶልናል፣ ከልክሎልናል። የሰው ልጆች ስንባል ብዙ የጤና እክሎች ሊያጋጥሙን ይችላሉ። የጤና እክል ሲያጋጥመን ያንን የጤና እክላችንን የምንፈታበትንም ዘዴ ዘይዶልናል ጌታችን አምላካችን አላሁ ተባረከ ወተዓላ። ከዚህ ከሕክምና ዘዴዎች አንዱ አንብበን ጤንነታችንን የምናገኝበት ወይም ፈውስ የምናገኝበት የሕክምና ዘዴ ነው ማለት ነው። ስለዚህ ሩቅያ ብሎ ማለት የቁርአን ሕክምና ወይም የቁርአንና የሐዲስ ሕክምና ጤንነታችን አደጋ ላይ መሆኑን ስናውቅ፣ ሲያመን፣ ችግር ሲደርስብን የጌታችንን የአምላካችንን የአላሁ ዐዘ ወጀልን ቃልን ቁርአን ቀርተን የምንድንበት ማለታችን ነው ሩቅያ ሸርዕያ ብሎ ማለት። ይህን ስንል ተጽዕኖ ግን ይፈጥራል። ይሄ ቃል የታመመው አካል ላይ ምንም ይሁን ምን የታመመው አካል እኛ የምናውቃቸው በጣም በርካታ የሆኑ ህመሞች አሉ አይደል? በሳይንስ የተረጋገጡ ሳይንስ የማያውቃቸው ደግሞ አሉ አይደል? ላቦራቶሪ ውስጥ ገብተው ያልተረጋገጡ። ለምሳሌ አይንና ስም ብንወስድ በፈለገ ላቦራቶሪ ውስጥ በዘመናዊ መልኩ ቢዘጋጅ አይንና ስን ማሳየት አይችልም። ብዥ ነው የሚልበት። ከዚህ ውጭ ያሉትን አጠቃላይ ሙሉ ለሙሉ ማለት ነው ሳይንሳዊ ያወቃቸውንም ያላወቃቸውንም ቁርአን መፍትሄ ነው። እኛ በማንበባችን እኛ በመቅራታችን ህመማችንን እንፈወስበታለን፣ እንድንበታለን። እሱም ያድነናል፣ ይፈውሰናል። ይሄ ቁርአን ተጽዕኖ ያሳድራል። ومنها ما له أثر عضوي في البدن አካላዊ፣ መንፈሳዊ፣ ስነ ልቦናዊ፣ ማህበራዊ ህይወታችንን የሚያስተካክል፣ ሊያድነን የሚችል ቁርአን ነው። ልብ እንበል። የቁርአን ሕክምና ለምን ለምን ያገለግላል? ለምን ለምን ያገለግላል? ለመንፈሳዊ፣ ለመንፈሳችን መድኃኒት ነው። ለመንፈሳችን። ልብ በይ እህቴ፣ ወንድሜ፣ በደንብ ጆሮህን ሰጥተህ አድምጠኝ። የቁርአን ሕክምና ለመንፈሳችን ሕክምና ነው። ለአካላችን ህመም መድኃኒት ነው ቁርአን። ለአካላዊ ምናልባትም ቢኢዝኒላህ ዐዘ ወጀል እያንዳንዱን እንመጣበታለን። የቁርአን ሕክምና ጆሮውን ላመመው ሰው፣ የቁርአን ሕክምና አይኑን ላመመው ሰው፣ የቁርአን ሕክምና ጉሮሮውን ላመመው ሰው፣ የቁርአን ሕክምና ጭንቅላቱን ላመመው ሰው እያልን እንማማራቸዋለን። ለእያንዳንዱ ራሱን የቻለ የሕክምና ዘዴ ስላለው ማለት ነው ቢኢዝኒላህ ዐዘ ወጀል። ስለዚህ ቁርአን ለነዚህ ለአራቱ፣ ለመንፈሳዊ፣ ለማህበራዊ፣ ለአካላዊ፣ ለስነ ልቦናዊ ፍጹም መፍትሄ አዳኝ መሆኑን ግን ልንረዳው ይገባናል ማለት ነው። ሩቅያን ሸርዕያን በተመለከተ ወተበተ አንሁ አነሁ ዓለይሂ ሰላቱ ወሰላም ረቃ ነፍሰሁ፣ ራሳቸውን ዕላጅ አድርገዋል መልእክተኛው ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም። ልብ በልህ ወንድሜ፣ ልብ በይ እህቴ። አዕልጅ ነፍሰክ፣ ራስህን በራስህ አክመው። አልቁርአኑ ቢየዲክ፣ ቁርአን እጅህ ላይ ነው ያለው ወንድሜ፣ ዓለም ላይ ያለህ ወንድሜ፣ አባቴ፣ እናቴ፣ እህቴ፣ ቁርአን አንቺው ጋ ነው ያለው። ህመም ሲሰማሽ ቁርአንን ቅሪ። ህመም ሲሰማሽ አያተል ኩርሲን ቅራና ቅሪና ውሃ ላይ ትፍ ትፍ በለህበት ጠጣው፣ ታጠብበት። أعالج نفسك أي شيء أي مرض። አእምሮ ከተጨናነቀ፣ ጭንቅ ጥብብ ካለ፣ እንቅልፍ ካጣህ፣ እንቅልፍ ካጣሽ ቁርአን ቅሪና ሰውነትሽን እጠቢው፣ ሰውነትህን እጠበው። ቢልሐቂቃ አላህ ስብሓነሁ ወተዓላ አንተ ላይ ያለውን ችግር ያነሳልሃል። ባይሆን የቂን ያስፈልጋል። ባይሆን እርግጠኝነት መሆን ያስፈልጋል። ይሄ ቁርአን ወደፊት እመጣበታለሁ መስፈርቶቹ ላይ። ይህ ቁርአን እኔን ያድነኛል፣ እኔን ያድነኛል ብሎ በእርግጠኝነት ማመን ያስፈልጋል። ለዚህ ነው ታዲያ መልእክተኛው ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም ረቃ ነፍሰሁ፣ እራሳቸውን አክመዋል። ታመው እኮ አይደለም፣ እኔና አንቺን ለማስተማር ነው፣ እኔና አንተን ለማስተማር ነው። ውድ ወንድሜና እህቶቼ፣ አሕባቢ ወላህ፣ አዎ፣ ስንታመም ራሳችንን ልክ እንደ ረሱሉ ዓለይሂ ሰላቱ ወሰላም ቁርአን ቀርተን ራሳችንን ካመን፣ ራሳችንን ዒላጅ ካደረግን እውነት ነው፣ ሐቅ ነው፣ የሰው እገዛ ያስፈልገናል። አጠገባችን ያለ ሰው የቻለውን ያክል ሊያግዘን ይገባዋል። ታላቁ ነቢይም ረሱሉ ሰለላሁ ዐለይሂ ወሰለምም ምን ብለዋል? ወንድሙን ያግዘው፣ ወንድሙን በሚችለው ያክል ያግዘው ብለውናል። በተለይ ሩቅያ ሸርዕያ ላይ ያወቀ ከሆነ፣ ሩቅያ ሸርዕያውን በትክክል የሕክምናውን ዘዴዎችን የገባው ከሆነ ወንድሙን ያግዘው በማለት ረሱሉ ሰለላሁ ዐለይሂ ወሰለም አስረድተውናል። ሁለተኛ ወረቃ ገይረሁ፣ የአላህ መልእክተኛ ለሌሎችም ደግሞ ሩቅያ ሸርዕያን በተግባር አሳይተውናል። ሶስተኛ፣ በረሱሉ ዓለይሂ ሰላቱ ወሰላም ጅብሪል መጥቶ ቁርአን ቀርቶ አክሟቸዋል። እንደሚታወቀው በታሪክ ላይ ቁጭ ብሎ እንደምናየው አው ሰበበ ኑዙሉ እነዚህ ሁለት አያቶች ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢ ናስ ሚን ፈውቂ ሰብዒ ሰማዋት የወረዱበት ምክንያት ስናጠናና ስናይ የሚሰጠን አንድ መልእክት አለ። ታላቁ ነቢይ ነቢዩና ሐቢቡና ሰለላሁ ዐለይሂ ወአሊሂ ወሰለም ላይ መተት ተሰርቶባቸው ነበረ። አንድ አይሁድ በታላቁ ነቢይ ዐለይሂ ሰላቱ ወሰላም ላይ ድግምትን ለመስራት አስቦ አቅዶ ተንቀሳቀሰ። ከዛው ከሚያገኛቸው ከቅርብ ከረሱል ዐለይሂ ሰላቱ ወሰላም ቤተሰቦች ሲፈልግ አንድ ሰውን አገኘ። እሱም የግመል ጠባቂያቸውን አግኝቶ አማከረው። ከዛ በኋላ ብዙ ገንዘቦችን ከፈለው። የአላህን መልእክተኛ የረሱሉን ዓለይሂ ሰላቱ ወሰላም ፊዳከ አቢ ወኡሚ ያ ነቢየላህ፣ ክብር የሆነውን ቅዱስ የሆነውን የጸጉራቸውን ላብ ወይም የላባቸውን አግኝቶ በዛ ቦታ ላይ አደገኛ የሚባል መተት መተተበት። በዓለም ላይ እንደዛ አይነት መተት ተመትቶ አያውቅም። መተቱን ከመተተው በኋላ ውሃ ውስጥ ወስዶ ቀበረው። ውሃው ተቀየረ። ዛሬ በተለምዶ ጥቁር ባህር ተብሎ የሚጠራው ይላሉ ሙአሪኾቹ፣ ይህን ያስቀምጣሉ ማለት ነው። أخرجه مسلم كتاب السلام باب الطب والمرضى والرقى عن أبي سعيد الخدري أن جبريل آتى النبي صلى الله عليه وسلم فقال። ሐዲሱን ሙስሊም በዘገቡት ሐዲስ ላይ ሰሂህ የሆነ ሐዲስ ነው፣ ምንም ጥርጥር የሌለበት ሐዲስ። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ታመው ሳለ ጅብሪል መጣ፣ እንዲህም አላቸው፣ يا محمد اشتكيت፣ አንተ ክብር የሆንከው ነቢይ ለመሆኑ ታመሃልን? አላቸው። فقال نعم፣ አዎ ታምሜያለሁ፣ ህመም አጋጥሞኛል አሉ መልእክተኛው ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም። فداك أبي وأمي يا نبي الله። قال بسم الله أرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك بسم الله أرقيك። ይችን አላቸው ጅብሪል ለመልእክተኛው። ቢስሚላህ በአላህ ስም አላቸው። ልብ በል ወንድሜ እህቴ፣ በደንብ አድምጭኝ። ይሄ ቃል ሰሂህ የሆነ ሐዲስ ነው፣ ምንም ጥርጥር የሌለበት፣ ራሳችን ላይ ብንተገብረው ብንሰራው በእርግጠኝነት የምናገኝበትን ነው የምነግራቸው። ጅብሪል ምን አላቸው? ቢስሚላህ በአላህ ስም ይሁንብኝ። አዎ፣ በአላህ ስም ያልተጀመረ ነገር በረካ የለውም ይሉናል ዑለማዎቻችን። አርቂከ እኔ ሕክምና አደርግልሃለሁ፣ ሚን ኩል ሸይን ዩእዚክ አንተን ከማንኛውም አዛና ችግር ከሚያደርጉ ነገሮች በሙሉ በዚህ በቁርአን አክመሃለሁ አላቸው። ሚን ሸር ኩል ነፍሲን እርኩስ ከሆነችም አጠቃላይ መንፈስ፣ እርኩስ ከሆነች አጠቃላይ መንፈስ በዚህ በቁርአን ሕክምና አደርግልሃለሁ አላቸው። يقرأ على نفسه بالمعوذات وينفث قل أعوذ برب الفلق ንና قل أعوذ برب الناس ን እየቀራ በመልእክተኛው ረሱሉ ሰለላሁ ዐለይሂ ወሰለም አካል ላይ ትፍ ትፍ እያለ ቀራላቸው።
ከዚህ ታሪክ የምንረዳው እንግዲህ የአላህ መልእክተኛ ረሱሉ ዓለይሂ ሰላቱ ወሰላም ለራሳቸው ሕክምናን በቁርአን አድርገዋል። ለወገኖቻቸው በቁርአን እንዲታከሙ አዘዋል። ሶስተኛ ደግሞ ጅብሪል መጥቶ ቁርአን ወርዶ በዛ በቁርአን አክሟቸዋል ማለት ነው። በዚህም ድነውበታል። እኛም ህመማችንን በዚህ መልኩ መታከም እንችላለን ማለት ነው። ይሄ ትልቁ መረጃችን ነው። መስፈርቶችን ልንገራችሁና እዚሁ ላይ አጠናቅቃለሁ። ይህንን መስፈርት ያዙልኝ። ሶስት መስፈርቶች ናቸው። እነዚህን ያሟላ ሰው አዎ ትክክለኛ ሩቃ ሸርዕያን ያደርጋል ማለት ነው። ከዚህ ውጭ ያለ forged ነው ማለት ነው። በቁርአን የሚነግድ፣ የቁርአን ሕክምናን የማያውቅ፣ ግማሹ በባህል የተተበተበ፣ ሲፈልጉ ይሰባሰቡና መብራት አጥፍተው የሆነን አንድ የእስልምናን ቃል ወይም ደግሞ የቁርአንን ቃል ይወስዱና ሲጮሁ ሲተበትቡ እናያለን። እንደምታውቁት በገጠር አካባቢ ላይ የሆኑ ደረሳዎች ምናምን ሰብሰብ ብለው በሆነ አጋጣሚ ላይ በሚያውቁት በባህላቸው መሰረት፣ ሸሪዓዊ አይደለም እሱ፣ በባህል መሰረት ሰብሰብ ብለው ምን ያደርጋሉ? የሆነ አልፋዝን ወይ የሆነች የአረበኛ ቋንቋን እንትን እያሉ አላህ አላህ ሊሆን ይችላል፣ አስተግፊሩላህ ሊሆን ይችላል፣ የሐዩ ያ ቀዩም ሊሆኑ ይችላሉ። ያንን ያደርጋሉ። ሌላው ደግሞ ያሻውን ይሰራል። ባለፈውም ይሄን ደግሜዋለሁ። ድቤ ወይም ደግሞ ከበሮ ያመጡና ልጅቷን በጨለማ ውስጥ ያመጡና ሰብሰብ ብለው ከበሯቸውን እየመቱ ለሰዎች ሕክምና እንሰጣለን በሚል፣ እናድናለን፣ እናሽራለን በሚል የራሳቸውን ጥቅም ለማስከበር ይሯሯጣሉ። ይሄ ሁሉ ኮተታ ኮተት እስልምናን አይወክልም። በደንብ ተማሩ እህቶች። ቤተሰቦቻችን ጋር ያለውን ችግር ጠንቅቄ ስለማውቀው ነው። ሶስት መስፈርቶች ነግራችኋለሁ ሩቅያ ሸርዕያን ለማድረግ። ከዚያ ውጭ ያለው ኮተታ ኮተት ነው። እስልምና አያውቀውም። አንዳንዱ ወንጀል ነው፣ አንዳንድ ሌላኛው ደግሞ ሽርክ ነው፣ አንዳንዱ ቢድዓ ነው። وقد قال العلماء علماء الإسلام الرقية تجوز بثلاثة شروط በሶስት መስፈርቶች ይቀመጣል ይላል። አንደኛ الرقيتك أن تكون بكلام الله أو بأسماء الله أو بصفاته أو بسنة رسوله صلى الله عليه وآله وسلم العادية። ያንተ ሕክምና በቁርአን ብቻ ሊሆን ይገባል። ልብ እንበል። ወይ ደግሞ በስሞቹ ቢአስማኢላህ በአላህ ስም ብቻ ወይም በሲፋቶቹ በአንድ ላይ፣ እነዚህ በአንድ ነው የሚቀመጡት። ወይም ረሱሉ ዓለይሂ ሰላቱ ወሰላም ሲጠቀሙባቸው የነበሩትን ቃሎች በመጠቀም እነዚህን አንድኛውን ማየዝ ያስፈልጋል። ይሄ መስፈርት ነው። ልክ ቅድም ጅብሪል እንዳለው ማለት ነው። بسم الله أرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك እያለ ዱዓ በማድረግ ማከም ይቻላል ማለት ነው። ይሄ አንዱ ነው። ሁለተኛ أن تكون بكلام العرب ቃሉ አረበኛ መሆን አለበት አሉ። أو بلسان عربي معلوم المعنى። ልብ እንበል፣ ይችን ነጥብ ያዙልኝ። ሩቃ የሚያደርግ ሰው በቁርአን ሁለተኛው መስፈርት አረበኛው ግልጽ የሆነ ሰዎች ሊረዱት የሚችሉት አረበኛን እየገጣጠመ ዝም ብሎ የሚያስቀምጥ አይደለም። ሩቃ ሸርዕያ አውቃለሁ የሚል ወላሂ በአብዛኛው ሩቃ እንሰራለን የሚሉ ሰዎች፣ በአብዛኛው ሕክምና እንሰጣለን፣ ቁርአን እንቀራለን ብለው የሚያስተዋውቁ ሰዎች በውስጦቻቸው እስልምና የማያውቃቸው ኮተታ ኮቶች አሉባቸው። አረበኛን እየገጣጠሙ ሕክምና እንሰጣለን የሚሉ በየጓዳው በየሰፈሩ ነፍ ናቸው። ላኪን ቁርአን አያውቃቸው። የቁርአን ሕክምና፣ የሱና ሕክምና፣ የመልእክተኛው የረሱል ዓለይሂ ሰላቱ ወሰላም ሕክምና ግን እነዚህን ሰዎች ፍጹም አያውቃቸው። ሶስተኛ እንምጣ። አሳሊስ አላ ዩዕተቀደ አነሃ ተንፈዑ ቢነፍሲሃ። ይቺ የምትደረገው ሩቅያ ሸርዕያ በዛቷ በራሷ ታድነኛለች ብሎ ማመን የለበትም። በራሷ ለምሳሌ ብዙ ሰው ምን ይለኛል መሰላችሁ? ቁርአን እናቅራላት አሟታል። በዚህ አጋጣሚ አንድ ያጋጠመኝን ልንገራችሁ። አንድ ቦታ ቁርአን ለመቅራት በሄድኩበት ቁርአን ቀራን ጨረስን። ልጁ ተወሰነ የተጨናነቀ ስለነበረ ቁርአን ቀራንበትና እህቱ መጣችና አየችን። አይ ኡስታዝ፣ አንተ የቀራኸው ቁርአን ሰውየውን አላስለፈለፈውም፣ አላስጮኸውም። ስለዚህ እኔ የሚያስጮኸው ሰው ማምጣት እፈልጋለሁ አለች። ሱብሓነከ ረቢ። የብዙዎቻችን ነው። አንዳንዱ ደግሞ እዚህ ሀገር ነው ያየሁት። ይሄንን በደንብ ስሙኝ፣ ላልሰሙትም እንድታሰሙልኝ እፈልጋለሁ። በማስደንገጥ የታመመውን አካል የሆነ ቁጭ ይላል። ሰውየው እንዲመጣም ማለት መምጣቱንም አያውቅም ወይ ልጅቷ አታውቅም። ቁጭ ብሎ እንዳለ መጥቶ የሆነ ነገር በዱላ ይሁን የሆነ ነገር ያስደነግጠዋል። በማስደንገጥ በዛው ይጀምሩታል ማለት ነው። ይሄም እስልምና ያውቀው። ጅኒም በማስደንገጥ እኛ አስደነገጥከው አላስደነገጥከው አስሉ እኛ ቁርአን ስንቀራ ውስጣችን ያለ አካል ካለ إما سحر أو جن أو عين ካለ ለሱ ዳዕዋ ልናደርግለት ይገባል። ዓላማና ግቡም ይሄ ነው። እኛ ውስጥ ያሉ መንፈሶች ተውበት አድርገው ወደ አላሁ ዐዘ ወጀል መመለስ እንዲችሉ ነው ማድረግ ያለብን። አንቺ ውስጥ የሚጎተጉትሽ መንፈስ ካለ፣ የሚያምሽ መንፈስ ካለ፣ አንቺ በምታደርጊያቸው ዱዓዎች፣ አንቺ በምታመልኪው አላህን ብቻ በምታደርጊው እንቅስቃሴ እሱ እየተማረከ ይሄድና ተውበት አድርጎ አላህን እንዲያመልክ ታደርጊዋለሽ። ስለዚህ ቁርአን የሚቀራው ጅኒ ለማስለቀቅ ብቻ አይደለም። ልብ እንበል። አልቁርአን ሆል ዒባዳ፣ የምንቀራው ለዒባዳም ነው። ውስጣችን ያለውን አካል እኛም ስንሰማ እንድንረጋጋበት፣ ውስጣችን ያለው መንፈስም ደግሞ ምን እንዲሆን እንዲማርበት፣ አላህን ፈርቶ እንዲለቅ፣ አላህን ፈርቶ ለአላህ እጅ እንዲሰጥ፣ የአላህ ባሪያ እንዲሆን እንጂ የታባቱንስ ውጣ በሚል በመግረፍ አንዳንድ ቦታ አላጋጠማችሁም? ጠብደል ጠብደል ልጆች ይዘጋጃሉ። ስትጮህ በዚህም በዚህም ይይዟትና ከዛ በኋላ እንቅ አድርገህ ትወጣለህ አትወጣም አንለቅህም አይነት ነገር ይታያል አይደል እንዴ? እሱ ሁሉ ስህተት ነው። በአጠቃላይ ሩቅያ ሸርዕያ ሲደረግ ሶስተኛው መስፈርት በራሷ ይሄ የሚነበበው ንባብ በራሱ ያድነኛል ብሎ ማሰብ አይገባውም። ምንድነው መሆን ያለበት? በል ቢተቅዲሪላህ ቢቁወቲላህ ወዒዘቲሂ፣ በአላህ ኃይል ይህንን ቁርአን ስለቀራንበት ያድነናል ብለን ማሰብና መነየት ያስፈልገናል ማለት ነው። ፈኢዛ እኽተለፈት ሹሩጡ ሰላሳ፣ ሶስቱም ከሶስቱ አንዱ ከጎደለ የሩቃ ሸርዕያነቱ አገልግሎቱ ይቋረጣል ማለት ነው። ከሶስቱ አንዱ ከጎደለ ትክክለኛ ሕክምና የመደረጉ ጉዳይ እዚህ ጋር ያበቃል ማለት ነው። ስለዚህ የዛሬው ትምህርታችን እዚህ ላይ ይጠናቀቃል። ምናልባትም ረዘም ያለ ሰዓት ይዤባችሁ እንደሆነ ይሰማኛል። ሩቃን ሸርዕያን በተመለከተ ብዙ ጥያቄዎች አሉኝ። ያው በተከታታይ ስለምንመጣባቸው ቢኢዝኒላህ ዐዘ ወጀል ቀደም ብዬ እንዳልኩት ዋትሳፕ ላይ link ኡን በመጫን ግቡ፣ በደንብ እንማማራለን ቢኢዝኒላህ። እንዲሁም ቴሌግራም ላይ እንዲሁም ቲዩብ ላይ በማግባት ኡስታዝ አብዱልአዚዝ ብላችሁ subscribe አድርጉ። እኔ ወደ እናንተ የማስተላልፋቸው ትምህርቶች በቀጥታ ይደርሷችኋል ብዬ መልእክቴን አስተላልፋለሁ። ላልሰሙትን አሰሙ፣ እንማማር። በመማራችን ዓቂዳችን ይለመልማል፣ ተውሒዳችን ከፍ ይላል፣ አንድነታችን ወሕዳነታችን የተጠናከረ ይሆናልና ጅህልናን፣ ሽርክን፣ ቢድዓን፣ ወንጀልን እንዳንሰራ እንከላከልበታለን። እንማማር እላለሁ ኢንሻአላህ። አላህ ስብሓነሁ ጀለ ወዓላ በሰማነው የምንሰራ አላህ ያድርገን። ሩቃ ሸርዕያ በተለያዩ መልኩ ሊሆኑ ይችላሉ፣ ግን መስፈርቶቹ እነዚህና እነዚህ ብቻ ናቸው። ከዚህ ውጭ ያሉት እንትና እንትና ብላችሁ አትጠይቁ። እነዚህ ሶስት መስፈርቶች ካሉ ቁርአን ይቀራል። ብዙ ሰው ሊሸውዳችሁ ይችላል፣ ሊሸውዳችሁ ይችላል። መለያችሁ ቁጭ ብላችሁ እዩት፣ ተመልከቱት። ቁርአን በትክክል ብቻ የሚቀራ ከሆነ ያ ሰው አዎ እውነት ነው፣ ሩቃ ሸርዕያን ያክማል ማለት ነው። በዛ ውስጥ እኛ የምንጨምራቸው፣ እኛ የሰው ልጆች የምንጨምራቸው ባዕድ አምልኮቶች ወይ ደግሞ ወንጀሎች ካሉ ማውገዝ ሳይሆን ቀስ ብለን ሰውየውን ይዘን በመምከር የሚሰራውን ወንጀል ማስቆም ይቻላል ማለት ነው ኢንሻአላህ። እንግዲህ page ኣችን ኡስታዝ አብዱልዓዚዝ በማል ዩቱብ ላይ ማግኘት ትችላላችሁ ቢኢዝኒላህ ዐዘ ወጀል። አላህ ስብሓነሁ ጀለ ወዓላ በያላችሁበት አላህ ሰላም ያድርጋችሁ። የተውሒድ ባለቤት አላህ ያድርገን። የዓቂዳ የትክክለኛ የዓቂደቱ ሰሒሓ አነቅያ ባለቤቶች አላህ ያድርገን እያልኩኝ የዛሬውን ፕሮግራሜን እዚህ ጨርሳለሁ። ሀዛ ወሰለላሁመ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከቲራ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አይዋ፣ ሩቅያ ሸርዕያ በሁለት ነው የሚከፈለው። ባዕድ አምልኮ ያለበት ሩቅያ አለ። ቅድም እንዳልኩት በተደጋጋሚ ስላስተማርኩኝ ነው። ባዕድ አምልኮ ላይ ብቻ ሩቅያ ሸርዕያ መስፈርቶችን አይተናል። ለሁለት ይከፈላል ማለት ነው። ሩቅያ ሸርዕያ፣ ገይረ ሩቅያ ሸርዕያ፣ ባዕድ አምልኮ ያለበት ሩቅያም ይባላል በቋንቋ ደረጃ ስለሚወሰድ። ሸሪዓን የማይወክል፣ ሸሪዓ የማያውቀው ሽርክ ያለበት ሩቅያ ሸርዕያ አለ፣ ማነው ሩቅያ አለ ማለት ነው። ሩቅያ ሸርዕያ ሳይሆን ሩቅያ አለ ማለት ነው። ለምሳሌ ጂኒን እየጠሩ፣ የጂኒን ስም እየጠሩ፣ የሞቱትን ሰዎች እየጠሩ ሕክምና የሚሰጡ አሉ።
ከጅኒ ጋር በቀጥታ የሚሆን በተዘዋዋሪ የሚያገኙ፣ ለምሳሌ ደውለው እስኪ ሸኼ ምን አለ ብለው ሸኹ ያ ጠንቋይ የሚላቸውን ብቻ በመናገር ለሰውየው ይናገራሉ። ባለፉት ትምህርቶች ላይ አይታችሁ ከሆነ ደግሞ የራሱን ቀሪንና የሰውየውን ቀሪን በአንድ ላይ በማጣመር ሌላኛው አካል ላይ በመላክ ያኛው እንዲወጣ ያደርጉትና የራሳቸውን ስራ ይሰራሉ ማለት ነው። በዚህም አይነት ሕክምና እንሰጣለን ይላሉ። ሲፈልጉ ውሃ ይሰጧችኋል፣ ሲፈልጉ ባህላዊ መድኃኒት ይሰጧችኋል። የተለያዩ ዝብርቅርቅ ያለ የሆነ ውስጡ ደስ የማይል ነገር አለው። መለየት ትችላላችሁ። ትክክለኛ የቁርአን ሕክምና የሚሰጥበት ቦታ ሰውየው ጭምር ግልጽ ያለ ነው። ምንም አሻሚ ነገር የለውም። አሻሚ ነገር የለውም። አንዳንዱ ከጥንቁልና ጋር አያይዘዋል። አንዳንዱ ከመሀይምነት ጋር ያያይዘዋል። አንዳንዱ በራሱ ፍላጎት ብቻ ነው የሚሄደው፣ ሸሪዓን አያውቀውም። እነዚህ ሁሉ መሰረት የሌላቸው ናቸውና እናንተ የቁርአን ሕክምና ስታስቡ መጀመሪያ ራሳችሁን አክሙ። ሁለተኛ ሰው እገዛ ስትፈልጉ ደግሞ ቤተሰቦቻችሁ ጋር ሂዱ። ከቤተሰቦቻችሁ ጋር እዩት። ቁርአን ብቻና ሐዲስን መሰረት ያደረገ ብቻ ከሆነ ተቀበሉት።